የኢትዮጵያ የሰብአዊ መብቶች ኮሚሽን ኢሰመኮ ባለፉት 10 ወራት ባከናወናቸው የክትትልና ምርመራ ስራ የተስተዋሉ የሰብአዊ መብት ጥሰቶች እጅግ አሳሳቢ እየሆኑ መምጣታቸውን አስታውቋል። ከእነዚህ የሰብአዊ መብት ጥሰቶች ውስጥ በመንግስት የጸጥታ አባሎች ከፍርድ ውጭ የተፈጸሙ ግድያዎችና ከመጠን ያለፉ የኃይል አጠቃቀም እንደሚገኙባቸው ኮሚሽኑ ገልጿል። ኢሰመኮ ይህን ያስታወቀው የ10 ወራት የሥራ ክንውን ሪፖርቱን ለሕዝብ ተወካዮች ምክር ቤት የሕግ ፍትሕና ዲሞክራሲ ጉዳዮች ቋሚ ኮሚቴ ዛሬ ረቡዕ ግንቦት 3 2014 ዓ.ም. ባቀረበበት ወቅት ነው። ኮሚሽኑ እጅግ አሳሳቢ ያላቸውን የሰብአዊ መብት ጥሰቶችን የዘረዘረው የፓርላማውን ልዩ ትኩረት የሚሹ ጉዳዮች በሚል ባቀረበው የሪፖርቱ ክፍል ነው።
ኮሚሽኑ ባከናወናቸው የክትትልና የምርመራ ስራዎች ላይ ከተስተዋሉ የሰብአዊ መብት ጥሰቶች ውስጥ በተለይም በመንግስት የጸጥታ አባሎች ከፍርድ ውጪ የተፈጸመ ግድያ፣ ይሄ በእንግሊዝኛ ቋንቋ extrajudicial killing የምንለው ነው። እንዲሁም ከመጠን ያለፈ የኃይል አጠቃቀም፣ በእንግሊዝኛው ቋንቋ excessive use of force ወይም excessive use of lethal weapons የምንለው ነው። እንዲሁም ከፍርድ ቤት ትዕዛዝ ውጭ የሚፈጸም የዘፈቀደ እስር፣ arbitrary detention የምንለው፣ የተራዘመ የቅድመ ክስ እስር፣ በእንግሊዝኛ ቋንቋ prolonged pretrial detention የምንለው ነው። ከፍርድ በፊት ወይም ከክስ በፊት በምርመራ ወቅት የሚከናወን እስር ማለት ነው። ይህ አይነቱ እስር የተራዘመ መሆኑ፣
ከፍርድ ቤት ትዕዛዝ ውጭ የሚፈጸም የዘፈቀደ እስር፣ የተራዘመ የቅድመ ክስ እስርና በአንዳንድ ቦታዎች የሚታይ የልጆች ሕገወጥ እስር ባለፉት 10 ወራት መስተዋሉን የገለጸው ኮሚሽኑ በጋዜጠኞች፣ ተቃዋሚ ፖለቲከኞችና የማህበረሰብ አንቂዎች ላይ ያነጣጠረ እስርና አስገድዶ መሰወር መፈጸሙንም አስታውቋል። በኢትዮጵያ የአስቸኳይ ጊዜ አዋጅ በተደነገገበት ወቅት የሰብአዊ መብት መርሆችን ያልተከተለና በብሔር ማንነት ላይ ያነጣጠረ የተስፋፋ እስር ተፈጽሞ እንደነበርም ጠቅሷል።
በአንዳንድ ቦታዎች የሚታይ የህፃን ልጆች ህገወጥ እስርና ከወላጆቻቸው ጋር የታሰሩ ህፃናት ልጆች ሁኔታ፣ እንዲሁም በጋዜጠኞች፣ በተቃዋሚ ፖለቲከኞችና የማህበረሰብ አንቂዎች ላይ ያነጣጠረ እስር፣ አስገድዶ መሰወር፣ እንዲሁም በምርጫው ወቅት የተገደሉ የፖለቲካ ፓርቲ አባላት ሁኔታ፣ በሌላ በኩል በአስቸኳይ ጊዜ አዋጅ ሁኔታ ውስጥም ቢሆን የሰብአዊ መብት መርሆችን ያልተከተለና በተወሰነ መጠንም በብሔር ማንነት ላይ ያነጣጠረ የተስፋፋ እስር ተፈጽሞ የነበረ መሆኑ፣ የፍርድ ቤት ትዕዛዝ አለመከበርና የዋስትና መብት የተፈቀደላቸው ሰዎች ጭምር በእስር መቆየታቸው፣ በአንዳንድ የእስር ቦታዎች ታሳሪዎችን መደብደብ ጨምሮ ተገቢ ያልሆነና ኢሰብአዊ የእስር አያያዝ ሁኔታ፣ እነዚህ ሁሉ ከዚህ በላይ የገለጽኳቸው ሁኔታዎች በየጊዜው እጅግ አሳሳቢ እየሆነ በመምጣቱ ለሰብአዊ መብቶች ጥሰት ተጠያቂነትን በማረጋገጥ፣ የሕግ የበላይነትን በማስፈን፣ መንግስትና የስራ አስፈጻሚ አካላቱ በሙሉ ለሰብአዊ መብቶች መከበር፣ መጠበቅና መሟላት ያላቸውን ቁርጠኝነት እንደገና በድጋሚ እንዲያድሱና እንዲተገብሩ ልዩ ትኩረትና ክትትል ይሻል።